ለምንድን ነው የማይጠይቀው ወጣት?
እነዛ ሰዎች ያለ እንትን የሳሉ በጣም ትልቅ ሰዎች አሉ። በቃ ይስላቸዋል።
አርጎ ይስላቸዋል።
በቃ ከሱ በጣም የሚልቁ በእውቀትም በእድሜም፣ በተለይ ደግሞ እነዚህ ሰዎች ያሉት ውጭ ሀገር ነው። ብዙዎቹ አክቲቪስቶች የሚባሉት እዚህ ሆኖ አይደለም የሚጽፉት፣ ውጭ ሀገር ነው እና ያን ነገርም ተቀባይነታችሁን እንዲጨምር ያደርጋችኋል ማለት ነው።
ውጭ መሆናቸው።
ውጭ መሆናችሁን ራሱ በጣም የሆነ ተጽዕኖ ይኖራል ብዬ የማስበው።
ማለት እዛው ላይ comment እኮ ብትጽፊ የእሱ ተከታይ አንቺን ነው የሚሰድብሽ እንጂ አይ እውነት እከሌ እኮ ደካማ ጎኑ ነው ብሎ አይደለም። እንዴት እንደዚህ ትጽፊያለሽ ምናምን ብሎ አንቺን በቃ እንደዚህ።
ሌላው ደግሞ ይወርድብሻል።
እንዳይጠይቁ የሚያደርጋቸው ዋናው ምክንያት ደግሞ አክቲቪስት የተባሉትን ሰዎች ልክ በሌላው ሲወራ ሲሰሙ እከሌ አክቲቪስት እንዲህ አለ፣ እንደዚህ ተናገረ ምናምን ብለው ሲሰሙ ትክክል እንደሆኑ ነው አድርገው የሚያስቡት ማለት ነው። እነሱ የለቀቁት ነገር በሙሉ ስህተት እንደሌለበት አድርገው ያስባሉ።
የማይጠየቅ አድርገው ነው።
በጣም ትክክል፣ ሀሳቡ ትክክል እንደሆነ ልክ ተቀባይነት ያለው አድርገው አስበው እነሱ ያው ሌሎች እንዳይጠይቁ የሚያደርጋቸው ምክንያት ነው።
አክቲቪስቶቹን ብቻ ሳይሆን ሰው ዝም ብሎ የሚቀበላቸው፣ አሁን ለምሳሌ ፌስቡክ ላይ ሲጻፍ ሰው ፌስቡክ በቃ አላ የሆነ ፍጹም የሆነ ነገር የማይሳት የሆነ ለእኛ ለፌስቡክ ያለን እምነት ራሱ የተለየ ነው። የሆነ ሰው ይመጣና ፌስቡክ ላይ እኮ እንዲህ ተፖስቶ አይቼ ይላል። ያልተፈጠረ ነገር ነው ግን ያ ነገር ማለት ነው። ፌስቡክ ላይ የሚፖስተው የሚለቀቀው ነገር ሁሉ እያንዳንዱ እውነት ነው ብሎ ነው የሚያስቡ ማለት ነው።
እውነት ነው
ከዛ በመቀጠል ደግሞ ራሳቸው አክቲቪስቶቹ ራሱ የሚጠይቃቸው ሰው ሁሉ አይፈልጉም ማለት ነው። እንደተባለው የሆነ ነገር ተጽፎ ይህን መረጃ ከየት አመጣችሁ፣ ይህ ውሸት ነው ምናምን ብለሽ አንቺ ሌላ ማስረጃ አምጥተሽ ብታሳያቸው ወይ ቀጥታ block ያደርጋሉ ያንን ሰው እንደዚህ ያደርጋቸው ሰው፣ ወይም ደግሞ inbox ላይ ማስፈራሪያ ይልካሉ። ሰዎች አሉ እንደዚህ ለምን አፍን ትከፍታለህ እናስብላለን ምናምን አይነት ነገር ነው እነሱ ራሳቸው።
ስለዚህ አክቲቪስት የሚባለው ነገር የሚኖረው social media ላይ ነው። በቃ።
ያው social media አለ። Social media ሀሳባችሁን ለመግለጽ የሚጠቀሙበት እንደ አደባባይ ነው የሚጠቅሙ እንጂ social media ሳይኖር activism ያው ይኖራል ብዬ ነው የማስበው።